የሲቪል ሰርቪስ ፍኖተ ካርታ የሲቪል ሰርቪስ ኮሚሽን እስካሁን የነበሩትን የሪፎርም ስራዎች በማሻሻል ለቀጣይ 15 ዓመት ያገለግላል ብሎ ያዘጋጀው ነው። ኮሚሽኑ በፍኖተ ካርታው ላይ ከሕዝብ ተወካዮች ምክር ቤት የሰው ሀብትና የኢኖቬሽን ጉዳዮች ቋሚ ኮሚቴ ጋር እየተወያየ ይገኛል። የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር አቶ በዛብህ ገብረየስ እስካሁን ባለው የለውጥ አሰራር ስራ የመልካም አስተዳደር ችግሮችን መፍታት ያልቻለና በአቅምም ዝቅተኛ ደረጃ ላይ በመሆኑ በቀጣይ 15 ዓመታት ተግባራዊ የሚደረግ የተሻለ የሲቪል ሰርቪስ ሪፎርም አቅጣጫ ማስቀመጥ ያስፈልጋል ብለዋል።
ሀገራችን በፈርጀ ብዙ የለውጥ ሂደት ውስጥ ትሄዳለች ሲባል አድሏዊነት የሌለበት፣ ብቃት ደግሞ ያለው፣ እንደዚሁም ደግሞ ከዓለም አቀፍም አገራዊም ተለዋዋጭ ሁኔታዎች ጋር በንቃት የመንግስትን ፖሊሲ መፈጸም የሚችል አቅም ያለው ቢሮክራሲ መፍጠርንም ያካተተ ለውጥ ማካሄድ ያስፈልገዋል።
ኮሚሽነሩ በተለይም ባለፉት 10 ዓመታት በተቋማት ሲተገበሩ በነበሩት የለውጥ መሳሪያዎች የሚያረካ ውጤት ባለመታየቱ የመንግስት እቅዶችን በጊዜና በጥራት ተግባራዊ እንዳይሆኑ አድርጓል ነው ያለው። የአመራር ቴክኒክ አቅም ክፍተት፣ የለውጥ መሳሪያን የፖለቲካ ፓርቲ አድርጎ የማሰብ፣ የአስተሳሰብ፣ የእውቀትና የክህሎት ክፍተቶች እንዲሁም ለሁሉም ተቋማት አንድ አይነት አቅጣጫ ማውረድ የሚሉት ለሲቪል ሰርቪሱ ዝለት እንደ ምክንያት ተወስደዋል። በመሆኑም ፍኖተ ካርታው ችግሩን ይፈታል ነው የተባለው።
ለነበሩ ነገሮች ክፍተት ሆነው ወይም ለክፍተቱ አስተዋጽኦ የነበራቸውን ችግሮቻችንን መፍታት የሚችሉ የፍኖተ ካርታ አካል የሚሆኑ ጉዳዮችን ለይተን እናወጣለን ብለን እየሰራን ያለ ነው። ይሄ ስራ በመጀመሪያ ረቂቅ ደረጃ አሁን ውይይት እየተካሄደበት ነው ያለው ማለት ነው።
በኮሚሽኑ የሪፎርም ትግበራ ማስተባበሪያ ቢሮ ኃላፊና የፍኖተ ካርታ ዝግጅት አስተባባሪው አቶ ተስፋዬ አጥሬ በቀጣይ ተግባራዊ የሚደረገው የሲቪል ሰርቪስ ፍኖተ ካርታ የለውጥ ሪፎርሙን የሚያሻሽሉ አሰራሮችን እንደያዘ ገልጸዋል።
ከ systems ጋር ተያይዞ በተለይ ሲቪል ሰርቪሱን ከቅጥር፣ ከአፈጻጸም አመራር፣ ከዝውውር፣ ከእድገት እና ከ competency ከብቃት ጋር ያለውን አጠቃላይ ስርዓት የሚመለከት ነው። መንግስትና የ political ና የመንግስት ስራዎችን የየራሳቸው መስመር አስይዞ መሄድ በሚቻልበት ጉዳይ ላይ እና ሌሎችም ከክፍያ የመሳሰሉ አጠቃላይ በሲቪል ሰርቪስ ውስጥ እንደ ስርዓት ሆነው እስካሁን ስንሰራባቸው የነበሩትን በሚቀጥሉት በዚህ በፍኖተ ካርታው ዘመን ውስጥ በምን ትኩረት ምን ገጽታ አስይዘን እንሄዳለን የሚለውን የሚያይ ነው።
በሲቪል ሰርቪስ ፍኖተ ካርታ ረቂቅ ሰነድ ላይ የሚደረገው ውይይትም ከሌሎች የህብረተሰብ ክፍሎች ጋር እንደሚቀጥል ኮሚሽኑ ገልጿል።